ጊዜ ዕረፍታ ለማርያም።
ስጦታው ስሙ ለዘላለም የተመሰገነ ይሁን። ወጸውዖ እግዚአብሔር ለመልአከ ብርሃን ዘስሙ ገብርኤል ወይቤሎ ሑር አብስራ ለወለተ ኢያቄም እንዘ ትብል እመጽእ ኀቤኪ እነሥአኪ ወአዐርፈኪ እምብዙኅ ጻማ ወሐዘን ዘረከበኪ በመዋዕለ ሕይወትኪ። የዛሬው ትምህርታችን ርዕስ የሚሆነው አሁን ለምንጀምረው ማለት ነው፣ አሳርፍሻለሁ የሚል ነው። ምን አልኳችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ በሰማይ ማደሪያው ከሚያገለግሉት አገልጋዮች መካከል አንዱን መልአክ ቅዱስ ገብርኤልን መርጦ እናቱ እመቤታችን ቅድስት ድንግል ማርያም ቆማ ትጸልይበት ወደ ነበረው ስፍራ ሲልከው የነገረው ቃል ነው። በቤተ ክርስቲያናችን ከ300,000 በላይ መጻሕፍት እንዳሉ ይነገራል። ቁጥራቸውን የምናውቃቸው፣ በስም የምናውቃቸው፣ በአካል ግን የማናውቃቸው፣ ያላገኘናቸው ብዙ ናቸው። በጠላት እጅ ወድቀው፣ ምስጥ በልቷቸው፣ ሌባ ዘርፏቸው የጠፉ መጻሕፍት ብዙ ናቸው። አባቶቻችን ለኢትዮጵያ ቤተ ክርስቲያን ያልጻፉላት መጽሐፍ፣ ያላዘጋጁላት የጥበብ መጻሕፍቶች አልነበሩም። ግን በተለያዩ ምክንያቶች፣ በጦርነትም፣ በረሃብ ምክንያት፣ በስደት ምክንያት ሰዎቹ ጥሏቸው ሲሰደዱ መጻሕፍቱ ጠፍተው አልቀዋል። ከእነዚያ ከ300,000 በላይ መጻሕፍት ካሏት መጻሕፍት መካከል አንዱ መጽሐፈ ልደታ የሚባል መጽሐፍ አለ። በዚያ መጽሐፍ ውስጥ ካለው አሁን የነገርኳችሁ ታሪክ ወይም ቅድም በግዕዝ ያልኩት፣ እግዚአብሔርም ከሰማይ ብርሃናዊውን መልአክ ቅዱስ ገብርኤልን ወደ እናቱ ወደ ቅድስት ድንግል ማርያም ላከው። እንዲህም አለው፣ ካገኘሽ ጭንቅና መከራ ሁሉ አሳርፍሽ ዘንድ ወደ አንቺ እመጣለሁ ብለህ ለድንግል ማርያም፣ ለእናቴ ለማርያም ንገራት ብሎ የነገረውን ቃል ተጽፎ እናገኛለን። ከዚያ ነው እንግዲህ ዛሬ አሳርፍሻለሁ የሚለውን ቃልም የመረጥኩት ከዚያ ነው። እግዚአብሔር ከሁላችንም ጋር ይሁን። ዛሬ በዓሉ ምን የሆነበት ነው? እመቤታችን የተወለደችበት አይደል? የተጸነሰችበት፣ ያረፈችበት አይደል? እስኪ እልል ብላችሁ እግዚአብሔር እናመስግን። እውነት ነው። እመቤታችን ቅድስት ድንግል ማርያም ከምድራዊው ዓለም ወደ ሰማያዊው ዓለም መዛወሯን የምናበስርበት፣ የምንናገርበት ዕለት ነው። እመ አምላክ ወላዲተ አምላክ ቅድስት ድንግል እመቤታችን በዚህ ምድር ላይ ካሉ መከራዎች ሁሉ ያልቀመሰችው መከራ አይገኝም። ድንግል ማርያም የባለጠጋው የእግዚአብሔር እናት ሆና የደኸየች፣ ሁሉን የሚመግበው አምላክ እናት ሆና የተራበች፣ ከዓለት ላይ ውሃ አፍልቆ እስራኤልን 40 ዓመት ሙሉ የመገባቸው ነው። እስራኤል ከቤታቸው ውሃ አንጠልጥለው ስንቅ ቋጥረው አልወጡም። 40 ዓመት ሙሉ በምድረ በዳ ስንቅ የሆናቸው እግዚአብሔር ነው። እሱን የወለደች ድንግል ማርያም በምድረ በዳ ተጠምታለች። ለሁሉም በየጊዜው ከውቅያኖስ በነፋስ እየቋጠረ፣ በደመና እየቋጠረ፣ በነፋስ እየጫነ ምድርን የሚመግባት የሚያርሳትን እግዚአብሔርን፣ ምድረ በዳዎችን የሚያረሰርሳቸውን አምላክ በእቅፏ ይዛ እመቤታችን ቅድስት ድንግል ማርያም ውሃ ለምናለች። ውሃ እፍኝ ውሃ የሚሰጣትን አጥታ አልቅሳ ታውቃለች። ልጇ ኢየሱስ ክርስቶስ ደመናትን ቢያዝ የሚታዘዙለት፣ ነፋሳትንም አምጡ ቢላቸው የሚላላኩት አምላክ ነው። ታውቃላችሁ፣ እኛ ሁላችንን እግዚአብሔር ሲሰራ ከተበታተነ ስፍራ ላይ መሬትን ከአንድ ስፍራ፣ ነፋስን ከሌላ ቦታ፣ ውሃውንም ከሌላ ቦታ እሳቱንም ከሌላ ቦታ አምጥቶ ከአራቱ ባህርያት አስማምቶ አዋዶ ነው እኛን የሰራን እግዚአብሔር። ባለበት ስፍራ ሆኖ መንቀሳቀስ ሳይኖርበት፣ ከአንገቱ ቀለስ ከወገቡም ጎንበስ ማለት ሳይኖርበት በሁሉም ስፍራ የመላ አምላክ ነውና ፍጥረት ሁሉ ለቃሉ የሚታዘዝለት አምላክ ስለሆነ ምድርንም ከዱዳሌብ ሲጠራት መጣች፣ ውሃንም ከናጌብ ሲጠራት መጣች፣ ነፋስንም ከአዜብ ሲጠራው፣ እሳትንም ከኮሬብ ሲጠራው፣ ሲጠቃቅሳቸው ሁሉም ተገናኙና አዳም የሚባል መልከ መልካም ፍጥረት በእግዚአብሔር አምሳል ተፈጠረ። እንዲህ አድርጎ ነው የሰራን። ሁሉም ፍጥረት የሚታዘዝለት፣ ፀሐይና ጨረቃ አውቀውት የሚያገለግሉት የሚያመልኩት፣ ከዋክብት ሳይቀር ዙፋን ሆነው የሚያገለግሉት የእግዚአብሔር እናቱ ድንግል ማርያም እንዴት ውሃ ትጣ ወገኖቼ? እንዴት እንጀራ ትለምን ተርባ እንደ ድሃ? ግን ይህን ሁሉ ግፍ ተቀብላለች እመቤታችን ድንግል ማርያም። ታዲያ በምድረ በዳ የሽፍቶችን ነው የስንቱን ነገር ላንሳላችሁ። ሽፍቶች ልብሷን ገፈዋታል። በምድረ በዳ ያላትን ጫማዋን ቀምተዋታል። ለውሻ የምታጠጣበትን የወርቅ ጫማ ቀምተዋታል። እንዲያም ሆኖ በልጇ በኩል በሚመጣ መከራ ካልሆነ በስተቀር በሌላ እመቤታችን ድንግል ማርያም ማልቀስ አታውቅም። ስለ ራባት አይደለም ያለቀሰችው፣ ውሃ ስለ ጠማትም አይደለም ያለቀሰችው። እንዲያውም ይላል ቅድም የጠቀስኩላችሁ መጽሐፈ ልደታ፣ እመቤታችን ቅድስት ድንግል ማርያም እናትና አባቷ ወደ ቤተ መቅደስ አምጥተው አሰጥተዋት ሲሄዱ እናቷን ዞራ አልተመለከተችም ይላል። ምክንያቱም እናቷም አባቷም ማን ስለሆነ ወደ እውነተኛው እናትና አባቷ መጥታለችና እናቴን ብላ አላለቀሰችም፣ አባቴንም ብላ እንባዋ ኩልል ኩልል ሲል አልታየችም ድንግል ማርያም። አባቷን እናቷን ተከትሎ መሄድ የሕፃን ልጅ ደንቡ ነው አይደለም? በስንት ዓመቷ ነው ወደ መቅደስ የመጣችው? የ3 ዓመት ልጅ ጥላችሁት ብትሄዱ ተከትሎ መሄድ ማንን ነው? እናቱን አይደል? እሷ ግን አላደረገችው። ወደ እናቷም አላየች፣ ወደ አባቷም አልተመለከተች። መመልከቷ ሁሉ ወደ እግዚአብሔር መመረጧ ከማኅፀን ጀምሮ ስለነበረ ወደ መረጣት አምላክ መጣች። መላእክትን ታውቃቸዋለች። በእናቷ ቤት ሳለች፣ በእናትና በአባቷ እቅፍ ውስጥ ሳለች መላእክት ሲያገለግሏት ነበር ገና በልጅነቷ። እንዲያውም ይላል እናቷና ታለቅስ የነበረበት ጊዜ ነበረ። መላእክት በክንፋቸው እየጋረዱ ይሰውሩባት ነበር ቤት ውስጥ ሳለች ገና። የምታውቃቸው መላእክት ጋር ነው የመጣችና የተቀላቀለችው። ስለዚህም አላለቀሰች። መላእክትም ከሰማይ በጽዋ ወይኑን በመሶብ ደግሞ ህብስቱን እየያዙላት ይመጡ ነበር። የማያሰክረውን የማያስርበውን መብልና መጠጥ ከላይ ከእግዚአብሔር ደጅ ይዘውላት ይመጡ ነበር። ለተራቡት እግዚአብሔር ተፈናቅለው በዚህ ወቅት እህል ጠፍቶባቸው ለተራቡት ለተጎዱ ወገኖቻችን ከላይ ምግብ እንዲልክላቸው የእሱ መልካም ፈቃድ ይሆንልን። ከላይ ተላከላት። እንዲህ እያደረጉ ተቀብለዋታልና የካህናቱን ዝማሬ ከመላእክት ሰምተው ታውቀው ስለነበረ ወደ እናትና ወደ አባቷ አልሄደችም። እግዚአብሔርን መምሰል ከጥንት ጀምሮ የተሰጣት መልኳ ነው። በታምረ ማርያም ሰምታችሁ የለ? የእመቤታችን የቅድስት ድንግል ማርያም መልኳ የማንን መልክ ይመስላል? የማንን መልክ? የአምላኳን መልክ ይመስል ነበር። ባህሪዋ እንደ እግዚአብሔር ነው። ትሁት ናት። ይህ ማለት ትህትና ፍቅር ልማዷ ነው ለማለት ነው። ባህሪዋ እንደ እግዚአብሔር ነው ስል መለኮት ናት፣ መለኮታዊት ናት ለማለት አይደለም። ጠባብ ወትሕት ይላታል ቅዱስ ያሬድ በቤተ መቅደስ ዘልዕቀት ወለተ ዳዊት። ብልሃተኛ፣ ትህትናን ገንዘብ ያደረገች፣ መጻሕፍትን የምትመለከት፣ ጠባይዋ ጭምት አንደበቷም ልዝብ ነበር ይላል። ከመናገር የዘገየች ነበረች። እግዚአብሔር በአርምሞ አይደል ብዙውን ፍጥረት የፈጠረው ወገኖች? በዕለተ እሑድ ስንት ፍጥረት ተፈጥሯል? ስምንት በሉ። ስንት ፍጥረት? ከስምንቱ በነቢብ የተፈጠረ አንዱ ብቻ ነው፣ ብርሃን ብቻ። ሰባቱ ሁሉ በምን ተፈጠሩ? በአርምሞ። እግዚአብሔር ዝም ብሎ ነው ስራ የሚሰራ። እኛ እንደሆን መለፍለፍ መለፍለፍ አናቋርጥ። ስራ ይሰራ የሚመስለን ስንለፈልፍ ነው። እግዚአብሔር ዝም ብሎ ስራ ይሰራ ነበር። እሷም እንደዚያው ናት፣ ዝምታን ታበዛ ነበር ይላል።
በዚህ ሁሉ ውስጥ አልፋ ነው እንግዲህ እመቤታችን ቅድስት ድንግል ማርያም ከቤተ መቅደስ ተባራለች። ከእናትና ከአባቷም በልጅነቷ ተለይታለች። ካህናቱ ከቤተ መቅደስ ትውጣለን ብለው ነው ያስወጧት። ወደ እናትና ወደ አባቷ እንዳትሄድ አባቷ ዳዊት መጀመሪያ ወገንሽን የአባትሽን ቤት እርሽ ብሎ መክሯታል። አታደርገውም። እናትና አባቷን በሞት ሄደዋል፣ ተወስደዋል ወደ እግዚአብሔር፣ የሉም በሕይወት። ዘመዶቿን ሁሉ ረስታለች። ወደ ማን ትሄዳለች? እግዚአብሔር ግን ጠባቂዋ የሚሆን አገልጋዩዋን ዮሴፍን ሰጣት። ወደ እሱ ዘንድ ሄዳ ተጠጋች። የሙት ልጆች የሆኑ የዮሴፍን ልጆችን ማሳደግ ጀመረች። እንደ ሴትነቷ ውሃ ቀዳች፣ መሶበ ወርቅን ፈተለች፣ ሰፋች፣ መጋረጃ ፈተለች። ይህን ሁሉ ነገር እያደረገች አደገ። ሰው ከሚያደርጋቸው ነገሮች የትኛውንም አልተወችም። ሁሉንም አደረገች። በሕይወት ዘመኗ አገለገለች፣ ውሃ ቀዳች፣ ሰፋች፣ ፈተለች። ሰው የሚያደርጋቸውን ነገሮች ሁሉ እንደ ነቢያት ልጅነቷ ደግሞ የነቢያትን መጻሕፍት ተመለከተች፣ ታነብ ነበር ይላል። ምን ትል ነበር? የማንን መጽሐፍ? የነቢያትን መጻሕፍት ታነባላችሁ ወገኖች፣ ሴቶችም ወንዶች መጽሐፍ ቅዱስ ትመለከታላችሁ። መጻሕፍትን ማንበብ ውስጥን ይገነባል። ሳይንስና ዓለም ነው የሚገነባው። ቅዱሳት መጻሕፍትን ማንበብ ደግሞ ውስጥን ይገነባል። ኩላሊትን፣ ልብን፣ ጅማትን፣ ሁሉንም ነገር ያስማማል፣ ያዋህዳል። ሊቃውንቱ ተመግበውት የሚኖሩት ቃል እግዚአብሔር ነው፣ ደሞዝ አይደለም። የቤተ ክርስቲያን አገልጋዮች ደሞዝ መቅመስ የጀመሩት አሁን አሁን ነው። ያውም ከተማ ያሉት፣ ገጠር ያሉት ዛሬም ያለ ደሞዝ ያገለግላሉ። የእግዚአብሔር ቃል ነው ምግባቸው፣ እሱን እየተመገቡ ይኖራሉ። ለዚህ ነው እመቤታችንም ያንን ትመገብ ነበር፣ የነቢያትን መጻሕፍት ታነብ ነበር። ሰው ከሚያደርጋቸው ሁሉንም እያደረገች አደገች። ጌታን ከወለደች በኋላ ግን መከራው ጸናባት። ልትወልድ ስትል ማረፊያ ስፍራ አጣች። ሰው የሚወልድበት ስፍራ ከማጣት ከመቸገር ሌላ የሚቸግረው ነገር አለ? ልጅስ ወልዶ የሚያለብሱት ከማጣት ሌላ ምን ችግር አለ? እሷ የወለደችው በሰማይ የብርሃን መጋረጃ ያለው፣ ሙሴ ሰባት የእሳት መጋረጃ በፊቱ ተጋርዶለት ያየው አምላክ ቢሆንም ቅሉ በምድር ስትወልደው ልብስ አልነበረውም። እናም በቅጠል ጠቀለለችው። የምታሟሙቅበትን ብታጣ እስትንፋሳቸውን የገብሩለት ዘንድ እስትንፋስ እንስሳት ራሩላት። አህያና ላም እስትንፋሳቸውን ሰጥተው ልጇን አሟሟቁላት። አራስነቷን ጠየቋት። በእመቤታችን አራስነት ባይኖርባትም፣ አራስነት የለባትም፣ እናት ብትሆንም በሕቱም ድንግልና ጸንሳ በሕቱም ድንግልና ስትወልድ አጋንንት ቀኑባት። ሰውን እያነሳሱ በጠላትነት እንዲመለከታት አደረጉ። ከዋለችበት አታድርም፣ ካደረችበትም አትውልም። ድንግል ማርያም ልጇን ይዛ በሀገሩ ሁሉ ዞረች። የመጀመሪያ ሐዋርያ የምንላትም እኮ ለዚህ ነው። የሐዋርያትን ፈለግ መጀመሪያ የጠረገች እሷ፣ ወንጌል ክርስቶስን በዓለም ይዛው የዞረች፣ በአፍሪካ፣ በግብፅ፣ በኢትዮጵያ አውራጃዎች ሁሉ ይዛው ዞረች፣ ዓለም እንዲባረክበት። እውነት ነው። መድኃኒቱ እንዴት ኢየሩሳሌም ላይ ብቻ ይቀራል? ሁላችንም እናየው ዘንድ ይዛው መጣች በጾረ ንጉሥ ድንግል ማርያም። ሰማይ የምንላት እኮ ለዚህ ነው። ሁላችንም እናየው ዘንድ ፀሐዩን ክርስቶስን አልደበቀችብንም። እናም በግብፅ አካባቢ ያሉትን ሲያነሳቸው አረጋዊ መንፈሳዊ እንዲህ ምን ይላል? ወተባሀላ አዋልደ ደሴያት ንዑ ንርአዮ ለወልደ መንክራት። መልኩን አይተው ተመሰጡና ኑ እንየው ተባባሉ። ይህን ድንቅ አድራጊ ኑ እንየው ተባባሉ። ሴቶቹ እየተጠቃቀሱ እየተሳሳሙ ያዩት ነበር። ሁሉም አየው፣ እየያዘችው ዞረች። ይህን ሁሉም አድርጋ ካሳደገችው በኋላ እሱን የሚጠሉ ሁሉ እሷንም ይጠላሉ። እመቤታችን ቅድስት ድንግል ማርያም በሕይወት ዘመኗ ያረፈችበት ጊዜ የላትም። የተደሰተችበትም ጊዜ የላትም። አንድ ጊዜ ምን እንደሆነ ታውቃላችሁ? ጢባርዮስ የሚባል የሮም ቄሳር ነበረ። በክርስቶስ አመነ። ዮሐንስ ወንጌላዊ ነው መምህሩ። አስተማረው፣ አሳመነው። ስለ እናቱ በምድር ላይ መኖር ሰማና ያን ጊዜ እመቤታችን በምድር ላይ ስለነበረች የዚህን ደግ ሰው የጌታዬን እናት አምጡልኝ ብሎ ወታደር ላከ። ከሮም ከጣሊያን ወደ ኢየሩሳሌም መልእክተኛ ላከ። እግዚአብሔር ይህንን ሲያውቅ ምን አለ? መላእክትን ሂዱና ነጥቃችሁ በገነት ላሉ ነፍሳት ስጧቸው አለና ወደ እመቤታችን ላካቸው።
የእናቱን የድንግል ማርያምን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻውም፣ አይፈልገውም። እግዚአብሔር በነፍሷ እንጂ በምድር በሥጋ እንድትደሰት አይፈልግም ነበርና ነጥቀው ወስደው በገነት ላሉ ነፍሳት ሰጧቸው። ነፍሳትን ተቀብለው አመሰገኗት። አንቺን የተሸከመች ማኅፀን ንዕድ ክብርት ናት፣ ምስጉን ናት። አንቺን ያዩ ዓይኖቻችን የተባረኩ ናቸው ብለው ደስ አላቸውና አመሰገኑት እግዚአብሔርን። እስቲ እግዚአብሔርን አመስግኑት። አመሰገኑት ደስ ብሏቸው። ነገስታት በቤተ መንግስት ስፍራ ሊሰጧት ቢፈልጉ፣ በመጋረጃም ሊያኖራት ቢወዱ አይፈልግም እግዚአብሔር፣ አይፈቅድም። እሱንስ አላያችሁትም እንዴ? ሌሊት ሌሊት በደብረ ዘይት በኤሌዮን ዋሻ ውስጥ አይደል ያድር የነበረው? ኢየሩሳሌም ስትሄዱ ዛሬም ታገኙታላችሁ። ያድርበት የነበረውን ዋሻ ድንጋዩን ተደግፎ ያድር ነበር። ሁሉን የሚያስጠጋው አምላክ መጠጊያ አጥቶ በምድር ላይ። ምድር እኮ ክፉ ናት። ሀብታም ሆናችሁ ትናንትና ዛሬ ድሃ ታደርጋችኋለች። አክብራ ሹማችሁ ትናንትና ዛሬ ከመኪናም ከቤተ መንግስትም አስወጥታ ታባራችኋለች። ኧረ እንደዚህ ዓለም ክፉ የለም ወገኖች። ያበላችኋቸው ያጠጣችኋቸው ሰዎች ነፍሳችሁ ስትለያችሁ ጀምሮ ሊቀብሯችሁ ይጣደፋሉ፣ ይሯሯጣሉ። የበላንበት የጠጣንበት እጁን አናስረውም ብለው አይሳቀቁላችሁም፣ አያዝኑላችሁም። እናንተን ሸኝተው ሀብታችሁን ይከፋፈላሉ። ይሄ ዓለም ክፉ ነው። ይሄ ክፉ ዓለም እኛ እንወደዋለን፣ እሱ ግን ይጠላናል። ሊሸኘን ሊያሰናብተን ይጣደፋል። ጥቂት ጊዜ ብቻ እንድንኖር ይፈቅዳል። ይሄ ዓለም እንደዚህ ዓለም ክፉ እግዚአብሔር ቢመጣ መጠጊያ ከለከሉት ሰዎች፣ ነሱት። ያን ጊዜ ብትኖሩ እናንተ ምን ትላላችሁ? ታሳርፉታላችሁ? ቤታችሁን ትለቁለታላችሁ? እስኪ ንገሩኝ በእውነት ብትኖሩ ትለቃላችሁ? መቼም አትከለክሉት ማለት ትፈቅዱለታላችሁ። ግን ዛሬም የከለከሉታል። እግዚአብሔር አልመጣም እናንተ ቤት ንስሐ ገብታችሁ ሰውነታችሁ ማረፊያ እንድታደርጉለት አልፈለግም፣ አልጠየቀም። እግዚአብሔር ወደ እናንተ ሰባኪ መላኩ ሰውነታችሁን ማረፊያ ላርገው ፍቀዱልኝ ማለቱ አይደለም። እግዚአብሔር ወደ እናንተ ለእናንተ መምህረ ንስሐ መስጠቱ፣ ካህናትን መላኩ፣ ስጋውን ደሙን መስጠቱ፣ ንጹሕ አዳራሽ ሁኑልኝና በእናንተ ልብ ውስጥ ልደር ማለቱ አይደለም። ማረፊያ ቢጠይቅ ያልከለከልነውም ትሉ ዘንድማ ውሸት ነው። ማረፊያ ቢጠይቅ ብዙዎቻችን ከልክለነዋል። እግዚአብሔር በእኛ አርፎ እንዲኖር ቅዱስ ፈቃድ ይሆንልን። ማረፊያ ብንሰጠው ያሳርፈናል። እንዲህ አድርገው ከልክለውታል። በአጠቃላይ በዚያ ዘመን የነበሩ ሰዎች አሳደውታል። እሷም እንደዚያው ቤት አልነበራት። እንዲህ እያለች ከኖረች በኋላ ልጇ መድኃኒታችን ኢየሱስ ክርስቶስ ከሞተ ከ15 ዓመት በኋላ የተደረገውን ታሪክ ዛሬ እነግራችኋለሁ። ልጇ ኢየሱስ ክርስቶስ ሞተ፣ አረገ፣ ተነሳ፣ አረገ። ይህ ከሆነ ከ15 ዓመት በኋላ እመቤታችን ቅድስት ድንግል ማርያም ወደ ልጇ መቃብር እየሄደች መጸለይን ለአንድም ቀን ቢሆን አላቋረጠችም ነበር ይላል። በ15ኛው ዓመት ግን በዕለተ ዓርብ ከቀኑ በ9 ሰዓት፣ ዛሬ ቀኑ ምንድን ነው? ዛሬ ቀኑ ምንድን ነው? በዚህ ቀን ነበር። እንደ አጋጣሚ ሆኖ ቀኑ ተመሳስሏል። እመቤታችን ቅድስት ድንግል ማርያም በልጇ በኢየሱስ ክርስቶስ መቃብር በር ላይ ቆማ እያለቀሰች ትጸልይ ነበር። የምታለቅሰው የልጇን መከራ እያሰበች ነው። የምታለቅሰው የሚያስለቅሳት አይሁድ የገረፉት ያለ በደሉ፣ በልጇም ጉንጮች ላይ ሲፈስ ያየችው፣ በደረቱም ላይ ሲንኳለል ያየችው ደሙ እየታያት ነው። ልብሱን ሲገፉት በጣም ሲጣጣሉበትና ሲካፈሉት እየተመለከተች ድንግል ማርያም 15 ዓመት ሙሉ ስታለቅስ ኖራለች። ከዓይኖቿ እንባ አልተቋረጠም ነበር። መሬት ላይ የጣሉት መስቀል አሸክመው የጎተቱት እየታያት ታለቅስ ነበር። ስንት የሚያስለቅስ ነገር ሞልቶ አንተ ሆድ የጎደለ ብለህ ታለቅሳለህ ወንድሜ። እኛ የምድሩ ነገር አልሟላለን ብለን እናነፈርቃለን እንጂ ስንት የሚያስለቅስ ነገር ነበረ። በእውነት የሾህ አክሊል ሲደፉበት እያየህ አታለቅስም ነው? ይልቁንስ በእውነት እጆቹ ላይ ችንካር ሲያስገቡ ስንመለከት አናለቅስምን?
ውሃ ጠማኝ ቢላቸው መራራውን ሲግቱት ስንመለከት በዓይነ ሕሊና አያስለቅስምን? በእውነት ክርስቲያኖች ይሄ ነበር የሚያስለቅስስ? በእውነት በዘንግ ራስ ራሱን ሲቀጠቅጡት ይሄ ነበር የሚያስለቅስስ? የአሕዛብ ነገሥታት የገበሩለት መጎናጸፊያውን ከአራት ተቃደው ሲካፈሉት ስንመለከት ይሄ ነበር የሚያስለቅስ። የሚያስለቅስስ ፍርድ በምድር ላይ ሲጠፋ ሄሮድስም ጲላጦስም ተስማምተው ይሰቀል ብለው ለአይሁድ ሲሰጡት፣ የሚያስለቅስስ ከቤተ ክህነትም ከቤተ መንግስትም እውነት የሚናገር ሰው ሲጠፋ ሐና ቀያፋ የሚባሉት ካህናቱም ጲላጦስ፣ ሄሮድስ የሚባሉ ነገስታቱም ሁሉም በአንድ ድምፅ ዝም አሉ። ሕዝቡ ሁሉ ይሰቀል ብለው ፈረዱበት። ማልቀስ ስለዚህ ነበር። እኛ ለምድራዊው ነገር ስናለቅስ ጊዜውን ፈጀ ነው እንጂ ማልቀስ ስለዚህ ነው። እመቤታችን ከዚህ በቀር ለሌላ ነገር አልቅሳ አታውቅም። ስለ ኃጥአን ደረቷን እየደቃች ታነባለች። ዛሬም ጌታ ሞቶ ተነስቶ ዓለም ድኖ ዛሬም በኃጢአት ስለሚኖሩት ካልሆነ ለሌላ አልቅሳ አታውቅም ድንግል ማርያም። ዛሬም ዲያብሎስ እየተቀራመተ ስለሚወስዳቸው ካልሆነ ለሌላ አታለቅስም እመቤታችን። ቤተ ክርስቲያን ለሌላ ለምን ታለቅሳለች? ሌላ ለማን ትጾማለች? ለማን ትጸልያለች? ዛሬ ዲያብሎስ ለነጣጠቃቸው አይደለምን? ሰይጣን ወደኋላ ላስቀራቸው ከቁርባን ለለያቸው አይደለምን? ለሌላ ለምን ልታለቅስ ትችላለች እመቤታችን? ቤተ ክርስቲያን እመቤታችን በዚህ ሁሉ እያለቀሰች በ64 ዓመተ ምህረት ስለተደረገ ነገር ነው የምነግራችሁ። ያን ጊዜ 64 ዓመት ሞልቷት ነበር። ጌታም ከተወለደ 49 ዓመት ሆኖት ነበር። 49 ወይም 50 ዓመተ ምህረት ላይ ይሄ የተደረገው። እሷ 64 ዓመት ሆኗት ነበር። እመቤታችን በዚህ ዓመት በዚህ ዓለም ጌታን ከወለደች በኋላ አንድ ኢዮቤልዩ ነው የኖረችው። ታዲያ በዕለተ ዓርብ ጥር 21 ቀን እግዚአብሔር ከሰማይ መልአኩን ላከና ሂድና ንገራት፣ ካገኘሽ ጭንቅና መከራ ሁሉ መጥቼ አሳርፍሻለሁ ብሎሻል በላት። ምን እልሻለሁ? ከ7 ቀን በኋላ ወደ አንቺ እመጣለሁ በላት። በዕለተ ዓርብ ልጇ መድኃኔዓለም ኢየሱስ ክርስቶስ ወደ አንቺ እመጣለሁ ብለህ ንገራት። እናም ወደ ቤተልሔም ሂጂ ብለህ ንገራት። አይሁድ በአንድ በኩል ወደ ልጇ መቃብር እየመጣች እንዳታለቅስ ይከለክሏት ነበር። እነሱ ያን ይመክራሉ። ጌታ ግን ከሰማይ መልአኩን ልኮ ይህን የምስራች ነገራት። እናቴ እመቤቴ ሆይ ብሎ ሰገደላት መልአኩ ገብርኤል። ልጇን በምትጸንስበት ጊዜ እንዳበሰራት ጊዜ ሁሉ ደስ ይበልሽ ብሎ የምስራቹን ነገራት። ለጻድቃን ሞታቸው ረፍታቸው አይደለምን? ለጻድቃን በዚህ ዓለም ዕድሜ ሲጨመርላቸው አይደለም የምስራቻቸው፣ ወደ እግዚአብሔር መሄዳቸው ነው የምስራቹና ደስ ይበልሽ ብሎ ነገራት። ታጥቆ አገለገላት። አደግድጎ ሰገደና ነገራት። ጌታ ልጅሽ መድኃኔዓለም እንዲህ ብሎሻል አላት። ምን እልሻለሁ? ምን እልሻለሁ? አሳርፍሻለሁ፣ ወደ አንቺ እመጣለሁ፣ አሳርፍሻለሁ፣ በቀኝ ማስቀምጥሻለሁ በላት ብሎኛል ብሎ ነገራት። ከእሱ ጋርም አብረው ሌሎች መላእክት መጥተው አመሰገኗት። ከዚያ ጊዜ ተነስታ ከመቃብሩ ወጥታ ደስ እያላት ልጇን እያመሰገነች የታዘዘችው ስፍራ ወደ ቤተልሔም ሄደች። በዚያም አረፈች። ልጇን ኢየሱስ ክርስቶስን አሁንም ተንበርክካ ለመነች። ልጄ ሆይ ሐዋርያትን ደቀ መዛሙርቶችህን አሳየኝ፣ ባለሟልህን ወዳጅህን ዮሐንስን አሳየኝ፣ ሳትወስደኝ ልየው አለች። ያን ጊዜ ሁሉም ሐዋርያት በየሀገረ ስብከታቸው ተበታትነው ወንጌልን እየሰበኩ ነበር። ዮሐንስ በኤፌሶን ወንጌል እየሰበከ ሳለ የእግዚአብሔር መልአኩን ላከና ሂድና ወዳጄን ባለሟሌን ዮሐንስን እናቴ ትፈልግሃለችና ሂድ ብለህ ንገረው አለው። መልአኩ እየበረረ ሄዶ ኤፌሶን ከተማ ላይ ሲያስተምር ሳለ በጉባኤው መካከል ተገልጦ የመምህርህ የጌታ እናት እመቤትህ ድንግል ማርያም ወደ እግዚአብሔር የምትወሰድበት ጊዜ ደርሷልና ሂድ ወደ ኢየሩሳሌም አለው። ዮሐንስ በደመና ተጭኖ ወደ ኢየሩሳሌም ሄደ። ለ7 ቀን እያጠነ አገለገላት። ወደ እሷም ሲመጣ አቀፈችው፣ ሳመችውና እሱም ዝቅ ብሎ ስግደት አቅርቦ እጅ መንሻ አቅርቦ እናቱ እመቤታችን ቅድስት ድንግል ማርያም የምትለውን ሁሉ ማድረግ ጀመረ። ካህን ነውና ዕጣን አቅርበህ ዕጠን አለችው። ሰዓት በደረሰ ጊዜ ዕጣኑን ያጥን ጀመረ። ቤቱ በመልካም መዓዛ ታወደ። ካህኑ ዮሐንስ ሲያጥን መልካም መዓዛ በአካባቢው ሸተተ። መላእክትም አብረው ከእሱ ጋር ያጥኑ ጀመር። እመቤታችን የምትገኝበት ቤት በመልካም መዓዛ ተሞላ። ይህ ብቻም አይደለም። አሁንም እግዚአብሔር መላእክትን በሐዋርያት ሀገረ ስብከት ሁሉ ላካቸው። በአጸደ ሥጋም በአጸደ ነፍስም ያሉ ሐዋርያት ሁሉ እንዲሰበሰቡ አዋጅ ተነገረ። ሮም ሲሄድ ጣሊያን ከተማ ላይ ትልቁ ቤተ መቅደስ ላይ ቅዱስ ጴጥሮስ ቁርባን እያዘጋጀ ነበር ይላል። ቅዳሴ ሊገባ ሲዘጋጅ ሳለ መልአኩ መጥቶ ቁርባኑን ለሕዝቡ ከሰጠህ በኋላ ካቆረብካቸው በኋላ ወደ እመቤትህ ወደ ድንግል ማርያም ሂድ፣ ከዚህ ዓለም የምትወሰድበት ጊዜው ደርሷልና ተባረክ አለው መልአኩ። ትባርክህ ዘንድ ወደ እሷ ሂድ አለው። ቁርባኑን እንደጨረሰ ቅዱስ ጴጥሮስን በደመና ተጭኖ ሄደ። መልአኩ ከዚያ ወጥቶ ቅዱስ ጳውሎስ ወደሚገኝበትም ከተማ ሄደ። ጳውሎስም ከአሕዛብ ጋር ሲከራከር ከአይሁድም ጋር ሲከራከራቸው ሲያስተምራቸው በጉባኤ አገኘው ይላል። ሁሉም በየሀገረ ስብከታቸው አገልግሎት ላይ ያሉ ተጠርተው መጡ። የሚገርመው በአጸደ ሥጋም ያልነበሩ ያን ጊዜ ነበሩ። ከሐዋርያት መካከል ያዕቆብ በሕይወት አልነበረም። እሱንም ከመቃብር ተጠርቶ መጣ። ሉቃስ ያን ጊዜ በሕይወት አልነበረም። የጴጥሮስ ወንድም እንድርያስ ያን ጊዜ በሕይወት አልነበረም። ከመቃብር ተጠርተው መጡ። ኑ ተባሉ። ይህንን በዓል ዛሬ እኛ የምናከብረውን በዓል ሙታን ከመቃብር ወጥተው ያከበሩት በዓል ነው። ክርስቲያኖች ደስ ይበላቸው። ከመቃብር ወጥተው አከበሩት። ሉቃስ ከመቃብር እንድርያስም ከመቃብር ተጠርቶ በዚህ በዓል ላይ እንዲታደም ተጠሩ። እመቤታችንን ለመሸኘት ተሰበሰቡ። እንድርያስ፣ ሉቃስ፣ ያዕቆብ ተጠሩ። ሐዋርያው የኢየሩሳሌሙ ኤጲስቆጶስ ያዕቆብም በጌታ መቃብር አጠገብ ሲያጠን በነበረበት ሰዓት መልአኩ መጥቶ ወደ እመቤታችን ወደምትገኝበት ቤት ወሰደው። ሁሉም ሐዋርያት ተሰበሰቡ፣ አለቀሱ። ከነሱ ልትወሰድ ነውና አዘኑ፣ ደረታቸውን ደቁ። ለማን ትተይናለሽ አሉ። ፍቅር እንዲህ ነውና አዘኑ። ቢሆንም ግን ጠራችና መከረቻቸው። ጽኑ፣ ልጄ ወዳጄ ኢየሱስ ክርስቶስ ከእናንተ ጋር ነው፣ አይዟችሁ አለቻቸው። ጌታን በዳሰሰችባቸው ጣቶቿ እየዳሰሰች ባረከቻቸው። ሁሉም እያነቡ ዙሪያዋን ተሰብስበው ሳሉ እግዚአብሔር ልጇ ወዳጇ ኢየሱስ ክርስቶስ ከሰማይ በእልፍ አእላፍ መላእክት ተከቦ ወደ ምድር ወረደ። አሁን ቁርጥ ሊሆን ነው። እመቤታችን ድንግል ማርያም ነፍስ ከሥጋዋ ልትለይ ነው። ልጇ ኢየሱስ ክርስቶስ ሲመጣ መላእክትም ዙሪያውን ከበውት ሲያመሰግኑ ሳሉ በጎ መዓዛ ቤቱን ሞላው። ያን ጊዜ ልጇ ኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም ነፍስ ከሥጋዋ ተለይታ በሱ እቅፍ እንድትቀመጥ ጠራት። ነፍሷም ከሥጋዋ ተለይታ በልጇ እቅፍ ላይ ተቀመጠች። ክብርና ምስጋና ለእግዚአብሔር። ያን ጊዜ በዚህ ሰዓት ሰርግ ይመስል ነበር እንጂ ሞት አይመስልም ነበር ይላል ደራሲው። ምን ይላል? እንዲያው ማርያም ሞትኪ ይመስል ከብካበ ይላታል። በቀኝና በግራ መላእክት ከበው እያገለገሉ እያመሰገኑ ስለነበር ሰርግ ይመስል ነበር። በዙሪያው የነበሩ አሕዛብ ሁሉ ታወኩ፣ አይሁድ ተጨነቁ። ምንድን ነው የምንሰማው? ልጇ ኢየሱስ ክርስቶስም ነፍሷን ተቀብሎ በክብር በእቅፉ ላይ ካኖራት በኋላ ሳማት። ያቀፈችው ልጇ ዛሬ አቀፋት። የዳሰሰችው ልጇ ነፍሷን ተቀብሎ ዳሰሰው። ልጇ ኢየሱስ ክርስቶስ በእሷ እቅፍ ላይ ነበረ። ዛሬ ግን እሷ በእሱ እቅፍ ላይ ሆነች። እናም ነፍሷን ይዞ ወደ ሰማይ አረገ። ሐዋርያትም ተሰብስበው እንዴት ይገንዟት? ሐዘን ጸናባቸው። የተባረኩበትን እጅ እንዴት ይገንዙታል? እንዴት ያስሩታል? አምላክ የታቀፈበትን እጅ እንዴት ይሰሩት? አምላክ ያደገበት ሰውነት የጠባው ጡት፣ አምላክን የሳሙ ከንፈሮች እንዴት ይከደኑ? እነሱም እያዘኑ እየተከዙ እሷን ለመገነዝ ተሰበሰቡ። የሆነው ሁሉ ሆኖ እመቤታችን ቅድስት ድንግል ማርያም ሊቀብሩ ወደ ጌቴሴማኒ ይዘዋት ሄዱ። በዛሬው ዕለት እንግዲህ ስንክሳራችንም እንደሚተርከው አይሁድ ለምቀኝነት ስለማያርፉ ሞታ ሳለ ሊያርፉላት አልፈለጉም። ስጋዋን እናቃጥላለን፣ በድንጋይ እንወግራለን አሉ። ይቺ ቤተ ክርስቲያን በእውነት ስጋዋን ሊያቃጥሉ በድንጋይም ሊወግሩ የተነሱባት ሰዎች መቼ ነው ልብ የሚገዙ ወገኖች? መቼ ነው? አሁንም በምድር ሞታ በሰማይ ለምትኖረው ኑሮ ይቀኑባታል፣ ያሳድዷታል። የቤተ ክርስቲያን ኑሮ እኮ በምድር ሞቶ በሰማይ መኖር ነው። አሁንም ግን ይቀኑባታል፣ ያቃጥሏታል፣ ይወግሯታል፣ ይህን ያደርጉባታል። እመቤታችንንም ይህን አድርገውባት ነበር። ሞታም ሊያቃጥሏት ሊገሏት ተሰበሰቡ። ነገር ግን የእግዚአብሔር መልአክ ከለከላቸው። ከእነሱ መካከል ኃይለኛው ታውፋንያ የሚባለው ዘሎ አልጋውን ሲይዝ እግዚአብሔር መልአኩን ልኮ በሰይፍ ቀጣው። እጆቹ እንደተንጠለጠሉ ቀሩ። አላቃጠሏትም። ነገር ግን መልአክ ነጥቆ በድነ ሥጋዋን ወደ ገነት ወሰደው። ምስጢር አለው በመሰረቱ። ያው ሻር መምህራን እንደነገሩን በግንቦት የተወለደ ሰው በጥር አይቀበርም፣ በጥር አይሞትም። በግንቦት የተወለደ ሰው በነሐሴ ነው የሚሞተው። እመቤታችን መቼ ነው የተወለደችው? ግንቦት 1 አይደል? የምትሞተውም በነሐሴ ነው የነበረው። አሁን ያለ ጊዜው ነው የሞተችው። ለዚያ ነው ነሐሴ እስኪደርስ የተጠበቀችው። እነሱ አይደሉም፣ እግዚአብሔር ባወቀ ነው። አሁን አቡነ ጳውሎስ የተወለዱት በግንቦት ነው። የሞቱትም መቼ ነው? አታስታውሱ? በነሐሴ ነው። ጠቅላይ ሚኒስትር መለስም የተወለዱት በግንቦት ነው። የሞቱት መቼ ነው? በነሐሴ ነው። መንግስቱ ኃይለማርያም የተወለደው በግንቦት ነው። የሚሞትስ በነሐሴ ነው ማለት ነው። ብቻ እንግዲህ በግንቦት የተወለደ በነሐሴ ነው የሚሞተው።